13,462,467 ብር ወጪ ተደርጎ የተገነባው ድብቁ ቅዱስ ገብርኤል ቤተ ክርስቲያን የህንፃ ግንባታ ተጠናቆ በደማቅ ሁኔታ ተመረቀ። የምርቃት ስነ ስርዓቱ ግንቦት 19 ቀን 2014 ዓ.ም የተካሄደ ሲሆን በምርቃት ስነ ስርዓቱ ላይ የሰሜን ሸዋ አገረ ስብከት መጋቢ አዲስ ነጋ ጥበብ አባቡ፣ የመምሪያ ኃላፊዎች፣ የአጎራባች ወረዳ ቤተ ክህነት ሊቃነ ካህናቶችና የአድባራትና ገዳማት አስተዳዳሪ ምዕመናን የተገኙ ሲሆን በአማረና በደመቀ መልኩ ፕሮግራሙ ተካሂዷል። የህንፃ አሰሪ ኮሚቴ ሰብሳቢ አቶ ቦጋለ አልታዬ ግንባታው 10 ዓመት የፈጀ መሆኑን ጠቁሞ 13,462,467 ብር ወጪ የተደረገ መሆኑና ህንፃው በ400 ካሬ ሜትር ቦታ ላይ ያረፈ እንደሆነም ተናግረዋል። አክለውም የህንፃ ግንባታው 99% የደረሰ ሲሆን ቀሪ ስራዎችን ለመስራት የተለመደ ትብብር እንዲደረግ መልእክት አስተላልፈዋል። የሰሜን ሸዋ አገረ ስብከት መጋቢ አዲስ ነጋ ጥበብ አባቡም ለምዕመናኑ ትምህርት ሰጥተዋል። የዓለም ከተማ ከተማ አስተዳደር ዋና ከንቲባ አቶ ብርቃ ብርቅ ተሾመ በበኩላቸው የተዋሕዶ ልጆች እንኳን ደስ አላችሁ ብለው መልእክት ያስተላለፉ ሲሆን የከተማው መንግስትም ከቤተ ክርስቲያን ጎን በመቆም ጠንክሮ ይሰራል ብለዋል። በዓሉ በሰንበት ትምህርት ቤት ተማሪዎች መዝሙር፣ በዲያቆናትና ካህናት የተለያዩ ሃይማኖታዊ ክንዋኔዎች መንፈስን በሚያድስ መልኩ ቀርቦ በጸሎት ስነ ስርዓት ተጠናቋል። የህንፃ ግንባታው ከተጀመረ ጀምሮ በህንፃ አሰሪ ኮሚቴነት ሲያገለግሉ በገንዘብና በቁሳቁስ ሲደግፉ ለነበሩም ሽልማት ተበርክቶላቸዋል።